ጓደኛ መቼ ነው የሚመጣው?
የሆነ ነገር ተፈጥሮ ነው፣ እየመጣ ነው። ምን ታያለሽ? ይሄ ይሁን። ወደሸዋል?
ወድጄዋለሁ። በጣም ቆንጆ ነው። መህመት፣ እኛም እንደዚህ ያለ ቤት ይኖረናል አይደል? ለዚህ በጣም ገና እንደሆነን አውቃለሁ እና አውርተንበታል። ግን የግድ አሁን መሆን አለበትም እያልኩ አይደለም።
ይሄ የኛ እንዲሆን ትፈልጊያለሽ?
ቆይ አታቋርጠኝ መህመት፣ ስማኝ፣ ምን እንደሚሰማኝ ልንገርህ። ይኸውልህ እኔ እየሞከርኩ ያለሁት
አስሊ፣ ቤቱ የኛ እንዲሆን ትፈልጊያለሽ?
አትቀልድብኝ መህመት፣ ለቀልድ ጥሩ ሰዓት አይደለም።
እየቀለድኩ አይደለም።
እንዴት? እውነትህን ነው ግን ቆይ ይሄ ቤት ለእኛ እየቀለድክ አይደለም አይደል?
ቆይ ቆይ፣
እኔ አላምንም። ውይ የኔ ውድ፣
በፊት ላይ እንደዚህ አይነት ሰው አልነበርክም። ወንዳ ወንድ ነበርክ። አሁን ግን ልፍስፍስ ሆነሃል። ንግግርህ በተዘዋዋሪ ነው። ምንም ነገር በግልጽ አትናገርም። ይሄ አንተን አይመጥንም። ደግሞ ለዛች ሴት ትከራከርላታለህ።
ሰር እንደዛ አይነት ሰው አይደለችም። የጠራሁሽ የሚያስማማንን ነገር ለማግኘት ስለፈለግኩ ነው።
እስኪ ንገረኝ፣ ምን አይነት ሰው ናት?
ማን?
ሚስትህ ምን አይነት ሰው ናት? ስለ እሷ ማወቅ እፈልጋለሁ።
አላኖር፣ ወደዚህ የጠራሁሽ ስለ ልጆቹ ትዳር ለማውራት ነው እንጂ ስለ ሌላ ነገር ለማውራት አይደለም።
ስለዚህ ስለኛ ምንም ነገር አታስብ። ከዛ አስቂኝ ደብዳቤ በኋላ ህይወትህ አልተመሰቃቀለም አይደል? እና ወደዚህ የጠራኸኝ ደግሞ ስለ ልጆቻችን በእርጋታ እንድናወራ ፈልገህ ነው። እንደዛ ነው አይደል? ልክ ነኝ?
እኔ እናንተ እዚህ ባዶ ቤት ውስጥ መኖር እንችላለን። እንዲሁም ዛሬ እዚህ ቤት ውስጥ ለምን እራት አንበላም?
ተይ አንበድ።
ምን ችግር አለው? እንበድ። ታውቀዋል፣ ግን አሁን ላይ ይሄ ቤት የኛ እኮ ነው። መህመት፣ ደስ ብሎኛል። በዛ ላይ ለዳንስ መለማመጃ በጣም ቅርብ ነው። በእግሬ ራሱ መሄድ እችላለሁ። ታውቃለህ ውዴ፣ ዛሬ ስለዚህ ጉዳይ ላነጋግርህ አስቤ ነበር እና እያሰብኩ ነበር። ያው ግዴታ ማወቅ ስላለብኝ ነው። ወላጆች ግን ምን አሉ? ማለቴ ምን ምላሽ ሰጡ? ማለቴ ተናደዱ እንዴ? ንገረኝ እስኪ። እኛን ለመቀበል ይፈልጋሉ ወይስ ምንድን ነው ሀሳባቸው? የኔ ውድ፣ ምን ነው አያውቁም እንዴ? ንገረኝ። ምንም አልነገርካቸውም?
ውዴ ምንም አታስቢ። ጊዜው ሲደርስ አባቴን በተገቢው መንገድ አናግረዋለሁ። ግን ከዛ ሁሉ ነገር በኋላ ሌላ መንገድ መፈለጋችን የግድ ነው። ይሄ ሁኔታ በጭራሽ እንደዚህ መቀጠል የለበትም። እናት ያዝናለች። አንቺም ብትሆኚ ብዙ ደክመሻል። ስለ ሀቲጄ ታውቂያለሽ። ሁሉም ውጥረት ውስጥ ነው። አባቴ ከእንግዲህ ሊቃወም አይችልም። አይቃወምም።
ጥላቻ ቢፈጠርባቸውስ?
አይፈጠርባቸውም። አታስቢ፣ አይፈጠርባቸውም። መከባበር፣ ፍቅር፣ መቻቻል ሁሉም ይሆናል። ግን ወንድ ልጅ አቋም ሊኖረው ይገባል። ይህን ነገር ደግሞ ከአባቴ የተማርኩት ነው። ስለዚህ ሊቃወም አይችልም። ብቻ አንቺ ትዕግስት ይኖርሽ እሺ ውዴ። የተፈጠረውን ድንጋጤ እንለፈው። እናቴም ትንሽ ትረጋጋ። ሁሉም ሰው አዝኗል እና ከዚህ በላይ ላስከፋት አልችልም። እናት ናት። ምን ነው?
መህመት?
ንገሪኝ ውዴ።
አመሰግናለሁ የኔ ውድ፣ እውነቴን ነው። በጣም ነው የማመሰግነው።
ኩሽናውን ወደድሽው?
በጣም ወድጄዋለሁ። ሁሉንም ነገር በጣም ወድጄዋለሁ። የምር እንደዚህ ሆኖ ልቆይ እችላለሁ። አንድ ወንበር በቂ ነው።
እውነትሽን ነው? እሺ ብልሽ እዚህ ባዶ ቤት ትኖሪያለሽ?
እዚህ እንደፈለግኩ መደነስ እችላለሁ። ባዶ ቤት ነው።
ፓፓ ተይ እባክሽ።
እና ደግሞ ሰፊም ነው።
አስሊ ነይ።
የኔ ምርጥ ባል።
እሺ ነይ።
አላኑር፣ ይህ ሁኔታ ራሱ በከባድ ያለፈ ነው። ነገሮችን ቀለል ለማድረግ ብዬ ነው እዚህ የጠራሁሽ።
ምን እናድርግ? ያለፈው ነገር እንዳልተፈጠረ አድርገን እናስመስል? ያ ደብዳቤ እንዳልተጻፈ አድርገን እንለፈው? አባቴ ከማልወደው ሰው ጋር ነው ያጋባኝ። ታውቃለህ፣ ለአመታት አድራሻ ቢስ ሆኜ ተደብቄ ኖሬያለሁ። ከዚያ ልጅ ልጄን አገባት። ከዛ አንተ መጥተህ ያ ደብዳቤ ሐሰት ነው አልከኝ። እወድሻለሁ ብለሃል። በጣም ትወደኛለህ፣ እንደማትረሳኝም ታወራለህ። ሰሃርንም እወዳታለሁ ብለሃል። ይሄንንም ዕጣ ፈንታ ነው አልክ። ከዛ ደግሞ ምንም እንዳልተፈጠረ አድርገን እንንቀሳቀስ ትላለህ። እዛ ጠረጴዛ ላይ የሆነው ነገር ጥሩ ነበር። ቆይ እዚያ ለምንድን ነው ደብዳቤውን የደበቅከው? ሰሃርን በጣም የምትወዳት ከሆነ እስከ ዛሬ የገዛውልህን መጽሐፍ ለምን ደበቅከው? ይሄንንስ ፎቶ ለምን ደበቅከው?
ለምንድን ነው ይህንን ፎቶ የሰረቅሽው? ቆይ የዚህ ነገር መልስ ወዴት ነው የሚመራን?
እሱማ ወዴትም አይመራንም፣ ወዴትም አይመራንም። ለአመታት በንዴት ስሞላ ነበር እና እሱን ንዴት እያራገፍኩት ነው። እንደ እድል ሆኖ ዕጣ ፈንታ ረድቶኛል። በዛ ላይ ህይወት ለምን እንደዚህ ያለውን ነገር ይሰጠናል? ይህ አጋጣሚ ምንድን ነው? ቆይ እኔ በሚገባ መንገድ እየተናገርኩ ነው። እና ይሄ ነገር አጋጣሚ ይመስላል ወይስ መመሳሰል? ለዚህ መልስ አለህ?
አላኑር፣ አሁን ላይ እነሱ ጥያቄ መልሳቸው አያስፈልገኝም። እና ደግሞ ስለዚህ ነገር ማሰቡ ህይወታችን ውስጥ ላሉት ሰዎች አግባብ አይደለም ብዬ ነው ማስበው።
መኝታ ቤት ላይ እየተማደረህ ለሰህር አግባብ ነው ብለህ ታስባለህ? ልክ ይመስልሃል?
ከሰህር ጋር ስላለኝ ትዳር ለማውራት አይደለም እዚህ የመጣሁት።
ሚስቴ ብለህ ራሱ ልጠራት አትችልም።
ሰህር ሚስቴ ናት። እሺ፣
ይሄን ደብዳቤም የጻፈችው ሚስት ናት። እሱን ደግሞ እወቅ።
የዛን ቀን ያዘገየችኝ እናቴ ነበረች። ያ ማለት በሆነ መንገድ አውቃለች ማለት ነው።
ሰህርና ቲጄ ልክ እንደሆኑ አስመስለው ጨዋታቸውን እንደተጫወቱብን እናትህም ከእሷ ጋር ተጣምራ ተጫውታብን ነበር። ይሄ ራስ ማጥፋት ሙከራ ቀልድ ነው?
አላኑር፣ ከገባሽ ራስን ማጥፋት ጨዋታ አይደለም። እሺ፣ የሀቲጄ ልብ ቆሞ ነበረ እያልሽ ያለሽው ግን ታውቆሻል።
እዛ ቤት ያለው ሰው ሁሉ ሽልማት ይገባዋል። የእኛን ህይወት እንዳበላሹት አሁን ደግሞ መህመትና አስሊ ላይ ያደርጉታል። ልጄን እየጠበቅኳት ነው ዚያ። ልጄን ብቻ ነው የምጠብቀው። አንተም በዚህ ነገር ትረዳኛለህ። ያ ጋብቻ ጊዜው ሳይረፍድ እዚህ ጋር ያበቃል። ያ ጋብቻ ልጅ ሳይመጣ በፊት ማንም በማይጎዳበት መንገድ ማብቃት አለበት።
አላኑር፣ እስኪ ንገሪኝ፣ ለምንድን ነው እንዲሳካላችሁ የማትፈልጊው?
አንድ አይነት ፊልም በተደጋጋሚ አስሬ እያየው እየመሰለኝ ነው። ዚያ፣ ልጄ ስትከፋ ሳይ እኔም እጎዳለሁ። ግን አንተ ደግሞ እንደ ግድግዳ ነህ። ምንም ነገር አያንገዳግድህም። ግን ለእኔ ያን ያህል ቀላል አይደለም። ይቅርታ።
ለእኔስ ቢሆን ይሄ ነገር ቀላል ይመስልሻል? ሁላችንም ብንሆን ልንጠብቀው የሚገባ ቤተሰብ አለ።
ሰኸር እሱን በደንብ እንደምታውቅ አውቃለሁ። ለዛ ነው ልጄን የምትጠላትም።
ተይ እባክሽ አላኑር፣ ሰኸርን በከንቱ እየወቅሻት ነው ያለሽው። ይህንን ጋብቻ መጀመሪያ ላይ የተቀበለችው እሷ ናት። ስለ አንቺ ብታውቅም ምንም አላደረገችም።
ስለፈጠረ አምላክ ተወኝ።
እንደዚህ ያለ ስጦታ ለመጀመሪያ ጊዜ ነው የተሰጠኝ።
እንዴት?
ማለት የተሰጥቶኝ አያውቅም። አላኑር፣ በጣም ውድ እኮ ነው።
ችግር የለውም። ሽቶ እኮ መለያህ ነው። አታስብ። ተቀባ። አንተ ላይ ለማሽተት በጣም ጓጉቻለሁ። ልክ ለአንተ የተሰራ ነው የሚመስለው።
ዚያ ውዴ፣
ሰህር፣
ጠዋት ላይ ቡናችንን እዚህ ጋር መጠጣት እንችላለን።
እድሉ ካለን አዎ።
ምን ማለት ነው? ውይ መህመት፣ እኔ ስል ችግር አለው፣ ግን አንተ ስትለው ምንም አይደለም አይደል? ምን ሆነ ነው እንደዚህ ያለውን ነገር ቅድም እንዳልናገር አስጠንቅቀኸኝ ነበርኩ።
እሺ እሺ፣ ምንም ነገር አልልም፣ ዝም እላለሁ።
ከስንት አንዴ ደሪ ለመጀመሪያ ጊዜ ትክክለኛ ነገር ተናግራለች። እኔም ዘዴ አልባ ነሽ ብያት ነበር፣ ግን ያለችው ነገር ረድቶናል። እህቴ በጣም ደስተኛ ትሆናለች።
ምን አደረግሽው? ኩርፊያችሁን አበረዳችሁት?
ውድ አታስብ፣ እኔና እህቴ ያን ያህል ትልቅ ችግር የለብንም። እርስ በእርሳችን ለረጅም ጊዜ መኮራረፍ አንችልም። ግን ከሀካን ጋር ምን እንዳደረጉ አላውቅም፣ መጠየቅ አልቻልኩም። በጭራሽ ሀካንን ማየት አልፈልግም እና እሱም ከኔ እየሸሸ ነው ያለው።
እናትሽ እናቴ ላይ ካደረሰችው ቅጣት በኋላ እኔ እሷን ቢያደርግ የኖረው ወደ ጋዜጠኞች ጋር ነበር የሚሄደው።
ብልጥ ከሆነች መሸሽ ነው ያለባት።
እናትሽ አባቴ ላይ ያደረገችው በእርግጥ እንዲሁ አባቴን ሀሳብ ለማስቀየር ቀላል አይደለም፣ ግን ለዘብ ያለ ይመስላል። አባቴ ሲናደድ ከባድ ሰው ነው። እንደውም የዛኔ ችግር የሚፈጥር መስሎኝ ነበር፣ ግን ደግሞ ዝም ነው ያለው። ማንም እናቴ እንዲናገራት አይፈቅድም ነበር።
ኦህ፣ ገና አሁን ቡድኑ በደንብ ተሟላ።
ምን እየተካሄደ ነው? አልገባኝም። እዚህ ብቻችሁ ምን እያደረጋችሁ ነው?
በእርግጥ ታሪኩን በደንብ ታውቂዋለሽ እመቤት። ግን ደግሞ ጥያቄ ካለሽ ባልሽን መጠየቅ ትችያለሽ። እኔ በባልና በሚስት መካከል መግባት አልፈልግም።
ቤቱ እንዴት ነው?
ቆንጆ ነው፣ ወድጄዋለሁ። ደስ ይላል።
እይ፣ ይህንን እይታ እዩ። በጣም የሚያምር እይታ ነው። ልክ ህልም ውስጥ ያለሁ እየመሰለኝ ነው። በተቻለ ፍጥነት ወደዚህ እንገባለን ብሏል። ከዛ እማዬና አቶ ዚያ ሁለተኛ አይገናኙ። ታውቂያለሽ፣ በጣም ፈርቼ ነበር እህቴ። እንዴት ነው? ቆንጆ ነው አይደል ውዴ?
ሰህር፣ 30 ዓመት ያለፈው ነገር ነው። እውነቴን ነው። ይሄ ነገር ካበቃ በጣም ቆይቷል።
ስማኝ፣ የቀድሞ ፍቅረኛ በገዛ ቤቴ ስትሳለቅብኝ ነበር። እኔ ቤት ባልነበርኩ ጊዜ በበሬ ገብታ ኩሽና የሆና ምግብ ሰራች እና እንድትበላ አደረገች። ከዛ ደግሞ ቢሮ ብቻችሁ እንድትሆኑ ጠራች። ይሄ ልክ ይመስላል እንዴ አቶ ዚያ?
ሰህር፣ እኔ ታውቂያለሽ፣
አንተ ምን ንገረኝ። ቆይ እንዴት ነው ይህን የምትቀበለው? ልብህ እንዴት ፈቀደልህ? አንድ ጣራ ስር ነው የምንኖረው። ይሄ ልክ ነው? ንገረኝ፣ ልክ ነው ዚያ?
ስሚ፣ የሁሉንም ቅርጽ አመሳሰዩ። እሺ፣ ትንሽ ቢለያይ ራሱ እብድ ነው የምትሆነው። እሱን ታውቂያለሽ።
ያቺ ሴት እዚህ ሊጥ ስታቦካ ካየቻት ጊዜ ጀምሮ ንዴቷ ጣራ ነው የነካው። ምንም ልትረጋጋ አልቻለች።
አዎ፣ ከዛ በኋላ እንዴት እንዳስለፋችን አስቢው። ኩሽናውን አጥበን መልሰን ስናስተካክል ነበር፣ ግን አሁንም አልለቀቃትም።
እንደ ወይዘሮ ሰህር ቢሆንማ ኩሽናውን አፍርሰው እንደ አዲስ ትገነባው ነበር።
ስሚ፣ ማሰብ ማቆም አልቻልኩም። ሴትዮዋ እንዴት ነበር ጣፋጩን የሰራችው?
አዎ ልክ ነሽ እህቴ። በጣም የምትገርም ሰው ናት።
በጣም እንጂ። የገዛ ቤቷ ይመስል እንዴት ዘና ብላ እንደነበር ሳይትሻታል። በዛ ላይ ወይዘሮ ሰህር ኩሽናዋ ቤተ መንግስቷ ነው።
እውነት ነው።
እንግዳ ሲገባባት አትወድም። ባታብድ ነው የሚገርመኝ።
የአቶ ዚያ ክፍል ውስጥ እንደነበረች ብታውቅ ደግሞ።
የት ነው ያልሽው? ማን ነው የማን ክፍል ውስጥ የነበረው?
ወይዘሮ አላኑር የመጣች ቀን ከአቶ ዚያ ክፍል ስትወጣ አይቻት ነበር።
ወይኔ፣ ምን ልትሰራ ነው የገባችው? ቆይ
እኔ አላውቅም እህቴ።
እሷ እንዳለችው ከሆነ ክፍል ተምታቶብኝ ነው ያለችው። ቆይ እንዴት ይሆናል? አስሊ እኮ አብራት ነበረች። እህቴ ትንሽ ግር የሚል ነገር አይመስልሽም?
ተምታቶባት ነው የሚሆነው። አለበለዛ ወይዘሮ አላኑር የአቶ ዚያ ክፍል ውስጥ ምን ትሰራለች? ፈጣሪ ሆይ።
አላኑር የአጎቴ ክፍል ውስጥ ገብታ ነበር። መቼ ነው? ቆይ ለምን?
አይ አይ
አይ አይደለም። ምን መሰለሽ፣ ባለፈው ሀቲጄ ወይዘሮ አላኑር እዚህ መጥታ ነበር እና የመጣች ቀን እላይኛው ክፍል አዘጋጅተንላት ነበር። መኝታ አዘጋጅተንላት ነበር፣ ግን እሷ ኧረ አላወቀችም እሱ ጋር ገባች።
አላወቀችም ነበር እና ተሳሳተች።
ሀቲጄ ስለፈጠረሽ አምላክ፣ ቆይ እንዴት ነው ክፍሏን የምትሳሳተው?
አዎ ብዙ ክፍሎች አሉ፣ ያምታታሉ አይደል?
አዎ ብዙ፣ በጣም ብዙ ናቸው።
አዎ።
ስለዚህ እንደዛ ነው ማለት ነው።
አዎ ውዴ እንደዛ ነው። የአቶ ዚያ ክፍል ተነስታ ነው የገባችው። እንዴት ይሆናል? በፈጣሪ በቃ ተጠራጣሪ ነሽ። ያሳዝናል። ውይ ሀቲጄ፣ እውነት የሰማሽው ነገር በጣም ነው የሚያሳዝነው። በጣም አዝኛለሁ።
ያመነችን ይመስልሻል?
አላውቅም፣ ግን እቺ ልጅ በድንገት ሁሉም ቦታ ትገኛለች። ሁሌም አለች።
ፈጣሪ ባትሰማን ጥሩ ነው።
እውነት እንዳየሽው አይደለም።
ለምንድን ነው ቆይ እኔን እንደዛ የዋሸኸኝ? ታውቃለህ፣ ትላንትና ስሟን ስልክ ላይ ሳየው ለማመን አልቻልኩም ነበር። ተሳስቼ ይሆናል አልኩኝ። ከዚያ በኋላ አንተን ለመስማት እድሉን ሰጠው፣ ግን ደግሞ ስራ አለኝ አልክ። ይገርማል፣ እኔም አመንኩ። ከዛ በኋላ ግን ልብስህን ለበስክ፣ ሽቶ ተቀባ። እንደዛም ሆኖ አይሆንም፣ ተይ ባልሽን አታውቂውም እንዴ አልኩኝ። እዚያ ይሄንን አያደርግም አልኩ። እኔ እንጃ ብቻ አንተ ታሳፍራለህ።
ሰኸር እባክሽ ምን እያደረግሽ ነው ያለሽው? የማገጥኩብሽ አታስመስይ።
መማገጥ ምንድን ነው አቶ ዚያ? ጭንቅላት ውስጥ ወይስ ልብ ውስጥ ነው የሚጀምረው? የበፊቱ እያንዳንዱ ነገር አብቅቷል ወይስ አሁንም ውስጥ የሆነ ነገር አለ?
ሰኸር እባክሽ ውስጤ ምን ሊኖር ይችላል? ለእኔ ልጆቼና አንቺ እንዲሁም
ልብህና አይምሮህ ባይደበላለቅብህ ኖሮ ከዛች ሴት ጋር በአንድ ጣራ ስር አታስቀምጠኝም ነበረ። በጭራሽ አታደርገውም ነበር።
እባክሽ ሰኸር።
እማዬ እንኳን ደህና መጣሽ።
ላይሽ አልፈልግም ሚና።
ደግሞ ምን አደረግኩኝማ?
ላይሽ አልፈልግም አልኩሽ። አይገባሽም እንዴ? ያቺ ሴት ቤታችን እንደመጣች ቀድመሽ አላሳወቅሽኝም እና ደግሞ አልረሳሁልሽም። እዚህ ቤት ውስጥ ምንድን ነው የምትሰሩት? ቆይ ቀኑን ሙሉ ምን ስታደርጉ ነበር? እዚህ ቤት ውስጥስ ማንን ማስገባት እንዳለባችሁ አታውቁም? አሁን ከነጫማ ይገባለሁ እና የረገጥኩትን ቦታ በሙሉ ታጸዱታላችሁ። እዚህ ቤት ውስጥ ሰህር የምትባል ሴት አለች። እሺ ከረሳችሁ ስላስታውሳችሁ ብዬ ነው ይሄንን የምናገረው።
ሰኸር፣ እውነት በጣም ይጣፍጣል።
አመሰግናለሁ።
አንቺ ነሽ የሰራሽው?
አዎ፣ አያቴ አስተምራኝ ነው።
እጅሽ ይባረክ። ሰኸር፣
አቶ ዚያ ስትመጣ አልሰማንህም።
አቶ ዚያ መጥተሃል እንዴ? አልሰማንም።
ይሄ የጮኸ እንዴ ልትሰሙኝ ትችላላችሁ? ሰኸር የት ናት ያለችው?
ወይዘሮ ሰህር መታ ክፍልህ ገባችና ከዛ ተመልሳ ወጣች።
አዎ በጣም ተናዳ ነበር። ምንም አላለችም።
አዎ በጣም ነው የተናደደችው።
ችግር አለ እንዴ?
እዚህ ቤት ውስጥ ሁሉም ሰው መርማሪና ወረኛ ሆኗል ማለት ነው።
ይገርማል። እሱም ልክ እንደ ባሩድ ነው። ምን ተፈጠረ እህቴ? ተጣሉ እንዴ?
አይ ሊሆን አይችልም። ይሄን ሁሉ ዓመት ተጣልተው አያውቁ።
እሺ እና ምንድን ነው ታዲያ?
ድምፁን እንደዚህ ከፍ እንዳታደርጊው ነግሬሽ ነበር እኮ።
ትንሽ ውስጤን ለማረጋጋት ፈልጌ ነው። ምንም ቢሆን እኛም ሰዎች ነን። ሁሉም ሰው በእኛ ነው ንዴቱን የሚወጣው። አምላኬ ስሚ እህቴ፣ ጭቅጭቁ ይቅር የሚለውን ዘፈን እንኳን አልከፈትኩ።
አንቺ እብድ ልጅ ልታስባረሪኝ ነው አይደል ፍላጎትሽ?
እህቴ በጣም ነው የገረመኝ። እህቴ
ቆይ ለምንድን ነው እንደ ልጅ የሚያደርግሽ? እባክሽ ድምፅሽን ቀንሺ እባክሽ።
ወይኔ እህቴ። አሁንም ከወይዘሮ ሰህር ምንም ነገር አልሰማንም።
ወይዘሮ ሰህር ለአንድ ቀንም ቢሆን ጠረጴዛው ላይ ለምግብ ሳትቀመጥ ቀርታ አታውቅም። በተለይ ደግሞ በጾም ወቅት አቶ ዚያ በጣም ተጨንቆ ነበር።
ስለማትሰሚ ነው እንጂ እንደተጋጩ ነግሬሻለሁ። ወይም ትዳራቸውን ለማስተካከል ፈልገው ይሆናል እህቴ። ምንም ቢሆን ጸብ የፍቅር ማጣፈጫ ነው። ገባሽ አይደል እህቴ? ለስንት ዓመት አብረው ቆይተዋል እና እንዳልኩሽ አሁን ግንኙነታቸውን ለማደስ ፈልገው ይሆናል።
ፈጣሪ ሆይ፣
በቃ ወጥቻለሁ።
እስኪ ተረጋጊ።
ወይዘሮ ሰህር ትገለኛለች። ልጠቡ።
አክስቴ የት ናት?
ደውዬላት ነበር አታነሳም።
ግን እማዬ እስከዚህ ሰዓት ድረስ አትቆይም። አባዬ ከማን ጋር ናት ነው ያልከው? ለዛ ሰው እንደውል።
ዛሬ በጣም ተናዳ ነበር። ሁኔታዋ ሁሉ ልክ አልነበረም።
አባዬ ምንድን ነው? ለምንድን ነው ዘና ያልከው? እማዬ የለችም እኮ።
ምን ነው በጣም ዘገየሽ?
አንቺ ግን ምን አይነት ሰው ነሽ? ምን ለማድረግ እየሞከርሽ ነው ያለሽው? ቆይ በምታደርጊው ነገር እፍረት አይሰማሽም እንዴ?
ብራቮ! ድንቅ ትወና ነው። ስለኛ አሁን ገና እንዳወቅሽ እኔም ራሱ ለማመን ተቃርቤ ነበር። እባክሽ
ወይዘሮ አላኑር እባክሽ ስሚ። አውቃለሁ ባሌ ከአንቺ ጋር ከ30 ዓመታት በፊት ነበር አብሮሽ የነበረው፣ ግን ደግሞ ያለፈው ታሪክ አሁን አብቅቷል። ይኸው ነው። ትሰሚኛለሽ? ከዚያ ጋር ታሪክ እንዳለሽ ባውቅ ኖሮ በሬን ልከፍትልሽ ይቅርና ወደ ገባውበት አካባቢ እንድትመጪ አልፈቅድልሽም ነበር። ሁሌም ሰዎችን አሳንስሽ ነው የምታየው። ይሄ ግን ምን አይነት ግብዝነት ነው? እኔ እንደዚህ ያለ ነገር አይቼ አላውቅም።
እንዴት ራስሽን አይተሽው አታውቂም?
መመት ስልኩን አስቀምጠው። እንደዚህ ዘና ካልኩኝ የማውቀው ነገር አለ ማለት ነው አይደለ ልጄ?
እማዬ ደውዪልኝ፣ አስቸኳይ ነው።
እሺ እንግዲህ ብሉ። መልካም ምግብ። ፈጣሪ ይባርክልን።
ሁሌም አንቺ እኔን እንደተፈታተንሽኝ ነው። ወደ ቤቴ ገብተሽ ኩሽናዬ ውስጥ ተንፈላሰሽበት። ኦ፣ ይሄ ሁሉ ለዚያ ባለሽ ፍላጎት የተነሳ ነው አይደለ?
እስኪ እባክሽ ተረጋጊ። አሁን ራስሽን እንዳትስቺ ውሃ ነገር ጠጪ። ደህና ነሽ?
ከዚህ በላይ ምንም ማስመሰል አይጠበቅብሽም።
እሺ፣ እንደዛ ከሆነ ወደ ነጥቡ ገባለሁ። ስለ እኔ ባታውቂ ኖሮ ይሄ ትዳር እንዲፈጠር አትፈቅጂም ነበር። እንደውም ጭራሽ አስሊ ወደዛ ቤት እንድትገባ አትፈቅጂም ነበር።
ለምንድን ነው ቆይ እንደዛ ማደርገው?
አንደኛ እኔን ለመበቀል ስትይ፣ ሁለተኛ ለባልሽ ዚያ ለምን አብረን መሆን እንደማንችል ለማሳየት ስትይ፣ ሶስተኛ ያቺ ወታደርሽ ሀቲጄ የተሻለች ሰው እንደሆነችና ራስሽን ልክ እንደሆንሽ ለማሳየት ስትይ ነው ያደረግሽው። ግን በጣም አዝናለሁ። ምንም ማድረግ አትችይም። አንዳንዴ ነገሮች እንደታቀዱት አይሄዱም። ለዛም አዝናለሁ።
የእብድ ሰው ደብዳቤ መነበብ የለበትም አይደል?
ልክ ነሽ። ግን በሚያሳዝን ሁኔታ ከዓመታት በፊት አንብበነዋል።
እኔ ግልጽ ላደርግልሽ አልቻልኩም መሰለኝ። ትሰሚያለሽ? እንደዛ ያለ ደብዳቤ አልጻፍኩም። ዚያ ፈጣሪውን ያመስግን። ዛሬ እዚህ ቦታ ላይ በመሆኑ በጣም እድለኛ ነው፣ እጅግ በጣም።
ያን ያህል ከባድ አይደለም። የሁለቱን ጥልቅ ፍቅር ሁልጊዜ ማየት ለአንቺ ከባድ አይደለም? ለማለት የፈለግኩት መህመት አስሊን የሚያየውን አይነት አስተያየት ዚያ አንዴም ቢሆን አንቺን አይቶሽ ያውቃል? እስቲ ንገሪ።
ይሄ ቆይ ምን አይነት ንግግር ነው እባክሽ?
ይሄ እንዲሁ ጥያቄ ነው። ምን አይነት በሽታ እንደሆነ ለመረዳት እየሞከርኩ ነው። አንቺ ጥልቅ ፍቅር ተሰምቶሽ ያውቃል? ያላችሁን ግንኙነት ለአንቺም ሆነ ለሰውየው መቃብር ነው ያደረግሽው። ተሳሳትኩ?
መህመት መታጠቢያ ቤት ልሄድ ነው። ስልኩን አንሺው፣ ስልኩን አንሺው እማዬ።
ህይወቴ በውድቀት የተሞላ ቢሆን ኖሮ ልክ እንዳንቺ እኔም የመጀመሪያ ፍቅሬ ላይ እጠለል ነበር። ዚያ አይደለም 30 ዓመት ለ30 ቀን አብሮሽ ሊቆይ አይችልም። እሱም በጭራሽ አያደርገውም።
እውነት በጣም አሳቅሽኝ። ስትፈልጊ ሙሉ ቤቱን ማፍረስ ትችያለሽ። በጣም ፈርተሽ ነበር አይደል? በጣም እየተንቀጠቀጥሽ ነው። ዚያ ይሄን ያደረግሽው አንቺ እንደሆንሽ ካወቀ የእውነት ነው ምልሽ ያጠፋሻል። ትጠፊያለሽ። ትጠፊያለሽ። ጠፋሽ።
ወይዘሮ ሰር ከመሄዷ በፊት ያለቻችሁ ነገር አለ እንዴ?
አይ ምንም አላለችም።
ምንም እንዳልተፈጠረ ተስፋ አደርጋለሁ።
የማይሆን ነገር እንዳላደረገች ተስፋ አደርጋለሁ።
ምን ታደርጋለች?
ያው ተደብቃ ይሆናል እንግዲህ። እንደዛ እንዳይሆን እንጸልይ።
እህቴ የምታውቀው ነገር ያለ ይመስልሻል?
ምን ልታውቅ ትችላለች?
ምን አውቃለሁ። ሁኔታዋ ግር ይላል። የሆነ ነገር ያለ ይመስልሻል?
አንቺ ልጅ እባክሽ አታስጨንቂኝ። ወይዘሮ ሰህር ምንም አትሆንም።
ልክ ነሽ።
እማዬ እንዲህ አምሽታ አታውቅም። አባዬ ለምንድን ነው የተናደደችው? ምን ተፈጥሯል?
አስሊ ይሄንን ይኸው እንደዚህ አይነት ነው የምትፈልጊው እንዴ?
እማዬ ለምንድን ነው ግን የማታነሺው? ደውዪልኝ፣ አስቸኳይ ነው።
ይሄ ከ30 ዓመት በፊት የተጀመረው ንጹሕና ደስ የሚል የፍቅር ታሪክ ማብቂያ ነው። እንዴት ያሳዝናል! ደግሞም ያሳፍራል። በጣም ያሳፍራል።
ለምን አንቺ ይሄ ሁሉ ውሸት ለመዋሸት አላፈርሽምና ይሄ ለምን ያሳፍራል?
እንደምንነጋገር ተስፋ አድርጌ ነበር እዚህ ድረስ የመጣሁት። ግን ደግሞ ይኸውልሽ አንቺ ባለቤቴን ለማማለል እንደምትሞክሪ ነው እያወራሽ ያለሽው። ይሄ ግልጽ ንቀት ነው እኮ። ምን እንደምልሽ አላውቅም። ብቻ ይሄ በጣም አሳዛኝ ነገር ነው። ለእነዚህ ሁሉ ዓመታት የያዝኳቸውን ነገሮች ትፈልጊያቸዋለሽ እና ደግሞ ነገሮችን እየፈጠርሽ ታወሪያለሽ። ያሳዝናል። ግን ደግሞ አሁንም ዚያ የተወሽ ቦታ ላይ ነው ያለሽ።
ችግሬ ከዚያ ጋር አይደለም ወይዘሮ ሰህር፣ ከአንቺ ጋር ነው እንጂ።
መመት ልጅ እራት እየበላን እኮ ነው ያለነው።
ስለ እናቴ ተጨንቄያለሁ እና መልእክት እየላኩላት ነው።
አምላኬ ሆይ አንተ ልጅ እናት አርፍዳ ነው የምትመጣው አልኩህ እኮ። ለምንድን ነው ችክ ያልከው?
አልገባኝም። ይህ እዚህ ቤት ውስጥ የተለመደ ነው አባዬ?
አዎ አባዬ፣ ከዚህ ቀደም ይህንን አይተነው አናውቅም። ለመጀመሪያ ጊዜ ነው ይሄ የሆነው። ለምን እንደዚህ ዘና እንዳልክ አልገባኝም።
አባዬ፣ እውነት ለመናገር ጓደኛዋ ቤት ናት ብዬ አላምንም።
ለምን አታምንም?
እንጃ፣ የሆነ ችግር እንዳለ ግልጽ ነው እና እሱን የማወቅ መብት አለን። ይህ ሁኔታ ከወይዘሮ አላኑር ጋር የሚገናኝ ሊሆን ይችላል።
ከአስሊ እናት ጋር ምን ሊያገናኘው ይችላል?
እኔ እንጃ አባዬ፣ አላውቅም፣ ግን የሆነ ችግር አለ።
አንተ የግል ጉዳይ አለ፣ እኛ ግን የለንም። አሁንም መቼ ዝም ማለት እንዳለብህና መቼ መጠየቅ እንዳለብህ አልተማርክም። እኔ ዘና ያልኩት የማውቀው ነገር ስላለ ነው አልኩ። በቃ እናትህ ቆይታ የምትመጣው አታስብ። በቃ መልካም ምግብ።
አስሊ፣ እናትሽን አናግረሻታል?
አይ ለምንድን እናቴን ማናገራት? ምን አገናኘው?
በውሸት የገነባሽው የተንሳፈፈ ፊኛ የሆነ ቀን መፈንዳቱ አይቀርም። እኔ ነኝ የማፈነዳው። ታውቂያለሽ፣ አንቺ ህይወቴን ሰርቀሽኛል። ያንቺንም ህይወት ቢሆን ገሃነም ነው የማደርገው። ሰላምሽንና የገነባሽውን ስርዓት በሙሉ አሳጣሻለሁ። ጭንብልሽን አውልቀዋለሁ። ሁሉንም ነገር አሳጣሻለሁ። ስትታይ ምርጥ እናትና ድንቅ ሚስት ትመስያለሽ፣ ግን ትክክለኛ ማንነትሽን ለሁሉም ሰው አሳያለሁ።
ስሚኝ፣ ራሴን እንደዚህ ዝቅ አላደርግም። ከዚህ በኋላ ከባሌና ከቤተሰቤ ራቂ። በዚህ ሰዓት እነሱ አካባቢ እንድትደርሽ አልፈቅድልሽም።
እንዴት ነው እሱ ነገር የሚሰራው? ልጅሽ እኮ ልጄን አግብቷል። አላማሽን በደንብ አድርጌ ያውቀዋለሁ። እኔ እንዳሳልፍ ያደረግሽውን ነገር ልጄ እንድታሳልፍ ልታደርጊያት ነው። እሱን ደግሞ በጭራሽ አልፈቅድልሽም። ተጠቂ እንደሆንሽ ልታስመስይ አትችይም።
በዚያ መልሽ ልጅሽን እንዳታጪ ብትፈሪ ይሻልሻል።
እውነቴን ነው የምልሽ፣ በጣም ተጠንቀቂ።
በይ ንገሪኝ፣ እያስፈራራሽኝ ነው? ልጅሽንም እነጥቅሻለሁ እያልሽ ነው? ምን ማለትሽ ነው?
ምንም ነገር ለማድረግ የሚችልበት ሁኔታ ላይ አይደለሁም። ግን ደግሞ ወደፊት ልጅሽ ወደ እኔ ቤት ስለመጣች ታለቅሻለሽ። ጥሩ አፍቃሪም ሆነ ጥሩ እናት ሆነሽ አታውቂም። እኔ ደግሞ ለእሱ ምንም ማድረግ አልችልም።
ለምሳሌ መሄድ ትችያለሽ።
ለመጨረሻ ጊዜ እነግርሻለሁ፣ ከድሮ ታሪክሽ ጋር ምንም የሚያገናኘኝ ነገር የለም። እሺ?
እንደዛ ከሆነ ታዲያ ለምንድን ነው የምትፈሪ?
ለምን ብዬ ነው የምፈራሽ? ዚያን በልጆቹ ምክንያት ለተወሰኑ ቀናት ስታናግሪው ነበር አይደል? ያን እንደ ሰበብ ተጠቅመሽ ነበር።
ለዚህ ነገር መጨረሻ ልታበጅለት አልቻልሽም አይደል? አሁንም አብረን ነን።
እኔም ፈልጎ መሆን አለበት። ለማንኛውም ራሴን ግልጽ ለማድረግ አልቻልኩም። ሰው አንቺን ሲያናግርሽ ቆሻሻ ታደርጊዋለሽ።
አዎ እንደሱ ታውቂያለሽ። አዎ ሂጂ ሂጂ። ሁሌም ቢሆን እውነት መጋለጡ አይቀርም። እንደሱ ነው። አዎ።